ስለዚህ ለምሳሌ ይህንን ለመፍታት፣ አሁን ያለውን ችግር ለመፍታት የአማራ ፋኖች ማድረግ አለባቸው ብዬ ማምነው የመጀመሪያ ስራ መስራት ያለባቸው የቁጥጥር ኮሚሽን ማቋቋም፣ ከአራቱም አካባቢ ጠንካራ የሚባሉ ልምድ ያላቸው፣ ለምሳሌ የጎንደር ፋኖ ሰርቶታል። የበላይ ጠባቂዎች የሚባሉ ትልልቅ አባቶችን፣ ትልልቅ ፋኖዎችን መርጦ በበላይ ጠባቂነት ያስቀመጣቸው ሰዎች ሰምተናል። ሰባት ሰው ቁጥራቸው it doesn't matter። ስለዚህ እነዚህ አይነት ሰዎችን ከየአካባቢው አውጥተን እነዚህን ሰዎች ምን ማድረግ አለብን? የቁጥጥር ኮሚሽን ማድረግ አለብን ማለት ነው። ስለዚህ እነዚህ የቁጥጥር ኮሚሽን ከተፈጠረ በኋላ የቁጥጥር ኮሚሽኑ ጋር አብሮ ሊሰራ የሚችል አስመራጭ ኮሚቴ ደግሞ አብሮ በጎኑ ይሰራል። ሁለት ኮሚቴዎች ይኖራል ማለት ነው። የቁጥጥር ኮሚሽኑ በአጠቃላይ የአማራን ሕዝብ ትግል የሚከታተል፣ የፋይናንሱን ጉዳይም የሚከታተል፣ በድርጅታዊ በሚሰራው ነገር የ central ኮሚቴ ውስጥም የቁጥጥር ኮሚሽን የሚባል department ስለሚኖረው እሱንም ታሳቢ ያደረገ አጠቃላይ ትግሉና የአማራ ሕዝብ እንዴት ይተሳሰራሉ የሚል ክትትል የሚያደርግ አካል ማለት ነው። እና አሁን ያሉትን ችግሮች ለማቀራረብ ከፍተኛ ሚና ሊሰራ የሚችል የቁጥጥር ኮሚሽን ማቋቋም። በአጠቃላይ ይሄ የቁጥጥር ኮሚሽን አስመራጭ ኮሚቴዎች የሚባሉ ደግሞ ከአካባቢው ከአራቱም አካባቢ የተውጣጡ አስመራጭ ኮሚቴዎችን መፍጠር። ሁለቱ ስራውን ይሰራሉ። የቁጥጥር ኮሚቴው ከአስመራጭ ኮሚቴዎች ጋር በመሆንና ነገ ምናልባት የቁጥጥር ኮሚቴው የምርምር department እየሆነ ይሄዳል። የ think tank እየተባለ የሚጠራው የአማራን ትግል፣ የአማራን ሕዝብ፣ የአማራ ሕዝብ የደረሰበትን በደልና የአማራ ሕዝብ አሁን የወደመውን ውድመት ኢኮኖሚ ለመገንባት በአጠቃላይ የምርምር እንትኖች ይኖሩታል። ስለዚህ ሰነድ የሚያዘጋጅ፣ ለ discussion የሚሆን የሚያዘጋጅ፣ የአማራ ሕዝብ ጥያቄዎችን articulate አድርጎ የሚያቀርብ አንድ የምርምር አካል ይኖረዋል እዚህ የቁጥጥር ኮሚሽን ውስጥ። ስለዚህ ይሄ አካል ሰነዶችን ያዘጋጃል። አጠቃላይ የመጀመሪያ አስተላለፉ ሰዎችን select ያደርጋል። ለቁጥጥር ኮሚሽን የሚሆኑና ለምርጫ ኮሚቴ የሚሆኑ ሰዎችን select ያደርጋል። እነኚህ ሰዎች ይሰባሰቡና ከአማራ ምሁራን ልሂቃን ጋር በመሆን የምርምር ኮሚቴዎችን አቋቁመው በሰነዶች ጉዳይ ላይ ይወያያሉ። የአማራ ሕዝብ ጥያቄ ያሁን ሁሌ የምናወራው ማኒፌስቶ ወዘተ የሚባለው ነገር እዛ ውስጥ ይካተታል እና በሰነዶች ጉዳይ ላይ ያወራል፣ ሰነዶች ያዘጋጃል፣ ይጽፋል። ከዛ በኋላ የተስማማበትን ሰነድ እሱ በአጠቃላይ ለአራቱም አካባቢዎች መሪዎች እንዲወያዩበት ሰነዱን ያከፋፍላል። የጊዜ ገደብ ይሰጣል። ወር የሚበለው፣ 2 ወር የሚበለው ከላይ እስከታች ያሉ የአካባቢ መሪዎች እንዲወያዩበት ይሰጣል። በዛ document ተወያይተው የራሳቸውን comment አቅርበው ምላሽ ሲሰጡ የቁጥጥር ኮሚቴው ይሄ እንዳለ እና አስመራጭ ኮሚቴው ያንን ምላሽ ተቀብሎ የሚስተካከል ካለው እንዲስተካከል አድርጎ ለቀጣዩ ስብሰባ ready እንዲሆኑ ያደርጋቸዋል። ከዛ ምንድነው ሊያደርግ የሚችለው? አዛ ምሳሌ ነው እኔ ማድረግ ማመጣላችሁ የራሴን ምሳሌ ነው። ከዛ ምንድነው ሊያደርግ የሚችለው? ከአራቱ ምሳሌ ከአራቱም አካባቢ ከአራቱም የፋኖ department ኦች አምስት አምስት ሰዎች ያስመርጣል። ሂዶ በተግባር ለምሳሌ ወሎ ጋር ቢሄድ ወሎ ሄድና አንድ አንድ አድርጎ የወሎ እንትኖች ከዛ ውስጥ አምስት ሰው ለዋናው የአማራ ትግል ውስጥ አምስት መሪዎች ምረጡ ብሎ ያስመርጣል። ራሳቸው ያመኑባቸውን፣ ብቃት አላቸው የሚሏቸውን፣ በመሪ ደረጃ የያዟቸውን የአካባቢ አምስት ሰው እነኚህ ሰዎች እወክላለሁ ለዋናው ለአማራ ብለው ይልካሉ። So አምስት ያመጣል ማለት ነው። ከሸዋም እንደዚሁ፣ ከጎንደርም እንደዚሁ፣ ከጎጃምም እንደዚሁ አምስት ሲያመጣ ስንት ሆነ ማለት ነው? 20 ሰው። 20 ብዙ ጊዜ ሙሉ ቁጥር ለድምፅ አሰጣጥ ስለማያመች አንድ ቁጥር ወይ 23 ወይም 21 መሆን ስላለበት ምናልባት ከአንድ አካባቢ በርከት ያለ ኃይል ያለው አካባቢ ላይ ሂዶ በርከት ያሉ መሪዎች ሊኖሩ ስለሚችሉ እነሱ ጋር በመተማመን አንድ ሰው ማስጨመር ይችላል። አንደኛው ስድስት ሊሆናል፣ ሌሎቹ አምስት አምስት ይሆናል። 21። ይሄ 21 central ኮሚቴ የሚሆን ነው። ትልልቅ መሪዎች ናቸው። ከየአካባቢው ታምኖባቸው የተመረጡ ናቸው። እነዚህን select ያደርጋል ይሄ ቁጥጥር ኮሚሽኑ ከምርጫ ኮሚሽኑ ጋር። Select ካደረገ በኋላ እነዚህን ሰዎች ምንድነው ሊያደርግ የሚችለው?
በትግሉ ውስጥ መሰዋት አለ። ሰዎች በተለያየ reason ችግር ውስጥ የሚገቡ ሰዎች ስለሚኖሩ ተጠባባቂ ከእያንዳንዱ ደግሞ ተጠባባቂ central ኮሚቴ የሚባሉ ሰዎች ያስመርጣል። አራት ሰዎች፣ ከአራቱ አንዳንድ ሰው ከመጣ ችግር የለውም። Central ኮሚቴ ይሆናሉ፣ ግን ድምፅ መስጠት አይችሉ፣ መወያየት የሚችሉ ተጠባባቂ ማዕከላዊ ኮሚቴ የሚሆኑ አብሮ ያስመርጣል ለጉባኤ። ስለዚህ የጉባኤውን facilitate ያደርጋል። አዘጋጅ ኮሚቴ ይኖረዋል። አብሮ ጉባኤ ያዘጋጃል። በጉባኤ የሚጸድቅ ነው የሚሆነው እነዚህ ነገሮች በሙሉ። እነዚህ select ካረገ 21 ሰዎች select አድርጓል። አራት ተጠባባቂ select ያደርጋል። ከዛ ውጭ የአማራ ህዝብ፣ በየአካባቢው ያለ አማራ ህዝብ ትልልቅ ሰዎችን በጉባኤው እንዲሳተፉ፣ ድምፅ ባይሰጡም ተሳታፊ እንዲሆኑ ያስደርግና ቦታ ይመርጣል። ምስጢራዊ ቦታ በአካል በጉባኤ እንዲገኙ ያስደርጋል። ይህ የቁጥጥር ኮሚቴ ኮሚሽኑ ራሱ ማለት ነው። ይሄንን ካረገ በኋላ ለጉባኤ የሚሳተፉ አካላቶች፣ most of ጉባኤ የሚሳተፍ ሰው 1000 ምናምን ሰው ነው። አሁን የጠራኋቸው ሰዎች ግን የአማራን ትግል የሚመሩ ናቸው። በ central ኮሚቴ ሊመረጡ የሚችሉ ከአራቱም አካባቢ ተመርጠው ነው የሚመጡት። ዝም ብሎ select ሳይሆን ተመርጠው ሰራዊቱ አምኖባቸው መሪዎች ናቸው የሚላቸውን አምስት አምስት አድርጎ ይልካል። እንድትይዙልኝ የሚፈልገው እሱን ነው። በተጨማሪ አራት ሰው ያልኳቸው ተጠባባቂ ናቸው። ሰው ቢሰዋ ቢጠፋ ወዘተ ተጠባባቂ central ኮሚቴ ሊሆኑ የሚችሉ ጠንካራ ሰው አንዳንድ ሰው አድርጎ አራት ሰዎች ይኖሩናል ማለት ነው። ይሄን ካረገ በኋላ አስመራጭ ኮሚቴው ተመልሶ ከየአካባቢው ካሉ ፋኖዎች ለጉባኤ ተሳታፊ የሚሆኑ 20 20 ሰው ሊሆን ይችል ይሆናል። ጠንካራ ጠንካራ ሰው የሚባሉትን ጉባኤ ሀሳብ መስጠት የሚችሉ፣ መከራከር የሚችሉ 20 20 ሰውም 30 30 ሰውም አድርጎ 1000 እስኪሞላ ድረስ ለጉባኤ ይጋብዛል። እሱን ማለት የጉባኤ ተሳታፊ ነው የሚባሉት እነሱ ታጋዮች ናቸው፣ መሪዎች ናቸው። የብርጌድ መሪ ሊሆኑ ይችላሉ፣ የሻለቃ መሪ ሊሆኑ ይችላሉ። እሱ ብቃታቸውን አካባቢያቸው መርጦ የላካቸው ሰዎች እነዚህ 30 30 ሰው ቢያደርግ 60 60 100 ብዙ ነው የሚሆነው። Anyway ያን አድርጎ ለጉባኤ ተሳታፊ ያስመርጣል። ይሄ ቁጥጥር ኮሚሽን ሚናው ትልቅ ሚና ነው ያለው። Document ከማዘጋጀት ጀምሮ፣ አካባቢውን ከማወያየት ጀምሮ ፍጹም ገለልተኛ ሆኖ አድሎ ሳይፈጽም ወይም ደግሞ አንዱን የሚያደላ አይነት ሳይሆን የአማራን ሕዝብ ትግል የሚፈልግ የአማራ ሕዝብ ድርጅት ያስፈልጋል ብሎ ቆርጦ ያመነ አካል ነው የሚሆነው። ስለዚህ አስመራጭ ኮሚቴ ሲመረጥ ብዙ ጊዜ የማይመረጡ ሰዎች ናቸው አስመራጭ ኮሚቴ የሚሆኑት። በ central ኮሚቴ ውስጥ የማይገቡ ግን ጎበዝ የሆኑ፣ አቅም ያላቸው፣ መወያየት የሚችሉ ሰዎችን ይመርጣል ማለት ነው። ስለዚህ አስመራጭ ኮሚቴዎቹም ታጋዮች ናቸው። ነገር ግን ለማዕከላዊ ኮሚቴ የማይሆኑ ሰዎች ሊሆኑ ይችላሉ። የሚመረጥ ሰው አስመራጭ ኮሚቴ አይሆንም። የሚመረጥ ሰው ቁጥጥር ኮሚሽን አይሆንም። ቁጥጥር ኮሚሽኑ ልክ እንደ ቦርድ እየሆነ የሚሄድ ነው እና ያንን የአማራን ትግል ለማስማማትና የአማራን ትግል shape ለማድረግ document ከማዘጋጀትና ድጋፍ ከማድረግ ከማስማማት ትልቅ ሚና የሚጫወት ተቋም ይሆናል ማለት ነው። So እንዲህ አድርጎ ጉባኤዎችን በዚህ ልክ ያዘጋጅና ጉባኤው ጋር ሲደርስ ያንን ሰነድ፣ ከዚህ በፊት በየ department ኣቸው የተወያዩበትን ሰነድ፣ comment የሰጡበትን ሰነድ መልሶ አስተካክሎ ያቀርበዋል። እዛው ጉባኤው ወርም ይፍጅ 2 ወርም ይፍጅ ይወያዩበታል በሰነዱ page to page። ከተወያዩ በኋላ የነበራቸውን ጥያቄ፣ በየክፍላቸው ያነሱትን ጥያቄም አንስተው ተስማምተው በጋራ ያጸድቃሉ። ካጸደቁ በኋላ የድርጅቱ የመተዳደሪያ ደንብን በጋራ ያጸድቃሉ። አብረው ተወያይተው እሱንም ይወያዩበታል በየአካባቢያቸው። በዚህ ሕግና ደንብ እንመራለን፣ ስንታገል እኛ በዚህ ነው የምንታገለው ብሎ የሚያምኑበትን ሰነድ አብረው ያጸድቃሉ ማለት ነው። ጉባኤ መጀመሪያ የሚያጸድቀው ሰነዶችን ይሆናል። ይሄን ካደረገ በኋላ ህጉን ካጸደቀ፣ ማኒፌስቶን ሰነዱን ካጸደቀ ከዛ ወዴት ነው የሚሄደው? ወደ central ኮሚቴ ምርጫ ይሄዳል። ከየአካባቢው ተወክለው የመጡ ሰዎች አሉ። የጉባኤ ተሳታፊ ሰዎች አሉ። የአማራ ህዝብ ታዛቢዎች አሉ። ምሁራኖች ይኖራሉ። እነዚህን አካቶ ጉባኤው ይካሄዳል። የጉባኤው ላይ ምርጫው ይካሄዳል። ስለዚህ እነዚህ central ኮሚቴ ሆነው የመጡ፣ ታጭተው የመጡ በ central ኮሚቴነት ይመረጣሉ ማለት ነው። እነሱ ከተመረጡ በኋላ 21 አንድ ሰው ከሆነ central ኮሚቴው አራት ሰው ተጠባባቂ ካለው የአማራ የትግል central መሪዎች ሆነው ይመረጣሉ። ድርጅቱ መጀመሪያ ስያሜ ድርጅቱ አብሮ ይጸድቃል። ህጉ ደንቡ ምናምን ከጸደቀ በኋላ የመታገያው ድርጅቱ ስም አብሮ ይጸድቃል። ይሄን ከጨረሰ በኋላ central ኮሚቴውን ያጸድቃል። Central ኮሚቴው ከመረጠ ካጸደቀ በኋላ ለ central ኮሚቴው ጊዜ ተሰጥቶት ራሳቸው ተነጋግረው central ኮሚቴ ውስጥ ደግሞ ማንና ማን ይምሩን እኛን ይሄን ድርጅት በመሪነት እነማንን እንምረጥ ብሎ አቅማቸውን፣ ችሎታቸውን፣ የትምህርት ዝግጅታቸውን፣ በትግሉ ያደረጉትን አስተዋጽኦ ግምት ውስጥ አስገብቶ ሊቀመንበርና ምክትል ሊቀመንበር ራሱ central ኮሚቴው መርጦ ይመጣል ወደ ጉባኤው። Central ኮሚቴ ያመጣውን የመረጠውን ሰው ለጉባኤ ያቀርብና ሪፖርት ያቀርብና እንዲጸደቅ ያስደርጋል። ጉባኤው central ኮሚቴው ያጸደቃቸው ሰዎች ጉባኤው አይቶ መርምሮ ደግሞ መልሶ ያጸድቃቸዋል ማለት ነው። እነኚህ ሰዎች ናቸው እንግዲህ የአማራ ድርጅት መሪ የሚሆኑት እስከተፈቀደለት ጊዜ 2 ዓመት የሚሆን 3 ዓመት እዛ ህጋቸው ላይ ደንባቸው ላይ ባለው መሰረት ሊመሩ የአማራን ትግል ይችላሉ ተብለው ይመረጣሉ። ከዛ በኋላ ነው እንግዲህ central ኮሚቴ ውስጥ ከተመረጡ በኋላ ወታደራዊ መሪ ማን ይሁን፣ ፖለቲካው መሪ ማን ይሁን የሚለውን እዛው ላይ ጉባኤው አጽድቆ አማራ ትግል መሪ ወለደ፣ ድርጅት ፈጠረ የሚባለው ያንን ቅርጽ ይዞ ሲፈጠር ብቻ ነው። ከዚህ በኋላ አፈነግጣለሁ የሚል ሰው ቢመጣ እንደ ግለሰብ ያፈነግጣል እንጂ የአካባቢ ታጋዮችን ይዞ የሚሄድበት እድል አይኖረውም። በህጉ መሰረት ስለማይፈቅድለት። እነዚህ ታጋዮች የአማራ ህዝብ ታጋዮች እንጂ የግለሰብ ታጋዮች አይደሉም። ስለዚህ ግለሰብ ባኮረፈ ቁጥር ታጋዮች አብሮ የሚያኮርፉ፣ አብሮ የሚንገላቱ፣ አብሮ የሚሄዱ የግል ታጋዮች አይደሉም ማለት ነው። So ምን ይሆናል? በህግ ይታገዳል። ያንን የሚያደርገው ጉባኤው ያጸደቀው፣ የአማራ ህዝብ ያመነበት፣ የአማራ ታጋዮች ያመኑበት፣ የአማራ ሊቃኖች ያመኑበት፣ ተሳትፎ የተደረገበት ይሆናል ማለት ነው። ስለዚህ ሰራዊቱን mix የማድረጉና ቅይጥ የማድረጉ ሂደት እሱ environment ኡ ነው የሚወስነው። ጠላት የአማራን ክልል ሙሉ ለሙሉ ለቆ ከሄደ እና የአማራ ክልል በፋኖ ቁጥጥር ከሆነ ሰራዊቱን mix የማድረግ እድሉ ሰፊ ነው። ምክንያቱም ያ area የራሳችን area ነው። በፈለግነው ቦታ ላይ ተንቀሳቅሰን ሰራዊታችን እንደ አዲስ mix አድርገን እንደ አዲስ የማደራጀቱ ስራ ይሰራል። ቀላል ነው። እሱ ካልሆነ ደግሞ ለተወሰነ ጊዜ የሚቆይ ከሆነ በያሉበትም ሆኖ አራቱም አቅጣጫ እንደ ግንባር ይቆጠራሉ። አሁን በምንጠራው አይነት አጠራር ላይጠሩ ይችላሉ። ግንባር ሆኖ ለምሳሌ የሸዋ የሸዋ ግንባር፣ የወሎ የወሎ ግንባር፣ የጎንደር የጎንደር ግንባር፣ የጎጃም የጎጃም ግንባር ተብሎ ይጠራል። ሌሎች አደረጃጀቶች ካሉም በአደረጃጀቶች ስያሜ ይጠራል። እነዚህን ግንባሮች አጠናክሮ ይቆያል። ይሄ መሪ፣ ይሄ ድርጅት አንድ ወጥ የሆነ ትዕዛዝ፣ አንድ ወጥ የሆነ ለሁሉም በአንዴ የሚደርስ ይሆናል ማለት ነው። ስለዚህ ወታደራዊ ቅርጹም ፖለቲካዊ ቅርጹም ይስተካከላል። ከዚህ በኋላ ነው ጉባኤው የሚያጸድቀው። ውጭ ላለው የዲያስፖራ የአማራ ተወላጅ በቀጥታ ለትግሉ አባል መሆን ይችላል። የትግሉ ደጋፊ መሆን ይችላል። ያ ድርጅት ከተፈጠረ በኋላ መልክ ስለያዘ ቀጥታ ድርጅቱ በሚያስተላልፈው ፕሮፓጋንዳዎችም ሆነ ስራዎች የውጭ አካል መደራጀት ይችላል ማለት ነው። ከውጭ ችግር የሚሆነው ግን አቅም ያላቸው ሰዎች ሊኖሩ ይችላሉ። ነገር ግን ውስጥ ካለው ጋራ ውሳኔ ሰጭነት ስለማይሳተፉ ማዕከላዊ ኮሚቴ መሆን አይችሉም። የድርጅቱ ደጋፊና አባል ግን መሆን ይችላሉ ማለት ነው። ስለዚህ ዋናውን ስራ የሚሰራው ምድር ላይ ያለው አካል ስለሆነ ውጭ ያለው አካል በ central ኮሚቴ ውስጥ ሊሳተፍ አይችልም በጉባኤው። ውጭ ነው ግን ተደራጅቶ የውጭ ተወካይ መሆን ይችላል። ጉባኤው ራሱ እነዚህን ውጭ የሚፈልጋቸውን ሰዎች እገሌና እነገሌ የውጭ ተወካይ ይሁኑልን ብሎ መወሰን ይችላል። ያ ጉባኤ ማለት ነው። መብት ያለው ጉባኤው ስለሆነ የድርጅቱ ጉባኤ መስራች በዛ ልክ ውጭ ያሉ ዲያስፖራዎችንም sign ማድረግ ይችላል። ስለዚህ ያኔ ምን ይይዛል? መልክ ይይዛል። እዚህ ውጭ ያለውም ትርምስ አይኖርም። ውስጥ ያለው ድርጅቱ ጉባኤው ስላጸደቀለት ባጸደቀለት መሰረት ሁላችንም ተቀብለነው አብረነው ልንሰራ ፈቃደኛ እንሆናለን ማለት ነው።
ስለዚህ መተረማመስ የሚባል ነገር ይወገዳል። በዚህ መልኩ የአማራ ፋኖ አደረጃጀት መሰራት ይችላል ብዬ አምናለሁ። እንዴት ያዩታል? እንዴት ይቀበሉታል? እሱም የነሱ ነው። አጠቃላይ እነዚህ ውጭ ያለነው ሰዎች ግን የድርጅት መልክ ቅርጽ ስለሌለ መተረማመሱ የተፈጠረው ከዚህ አንጻር ነው። አንዱ አካባቢ የሚደግፈው ከዚህ አንጻር ነው። ከዚህ ውጭ ግን ግለሰቦች ቅድም እንዳልኳቸው boss ሆነው መቀጠል አይችሉም። የ boss ነት ሚና እዚህ ደረጃ ደርሷል። ከዚህ በኋላ boss ነት ወደ leader ነት መቀየር ስላለበት ወደ ድርጅት ስትመጣ leader ነው የምትሆነው፣ መሪ ነው የምትሆነው። የአካባቢ boss ሆነህ መቀጠል አትችልም። እስከ ዛሬ ላደረጉት ነገር boss ኦቹ thank you እንላለን። ትግሉን እዚህ ጋር አድርሰውታል። በጀግንነት እዚህ ጋር አምጥተውታል። በአርበኝነት እዚህ ጋር አድርሰውታል። የአማራን ሕዝብ አነቅተውታል፣ አደራጅተውታል። Thank you። ከዚህ በኋላ ግን ወደ መሪነት ተቀየሩ ብለን እንጠይቃቸዋለን። Leader እንዲሆኑ እንጠይቃቸዋለን። የ boss ነት ሂደት ማብቃት አለበት ብለን እንጠይቃቸዋለን። ያንን የምናደርገው በድርጅት አሰራር ሲያዙ፣ ሲመሩና እነሱም ደረጃቸውን አንድ ደረጃ ከፍ ሲያደርጉት፣ leader ሲሆኑ፣ መሪ ሲሆኑ የአማራን ሕዝብ በብቃት የመምራትና ነፃ የማውጣት አቅም ይኖራቸዋል ብዬ አምናለሁ። ከዛ በኋላ የድርጅት ውሳኔዎች ናቸው፣ እንቅስቃሴዎች፣ ውጤት ሊያመጡ የሚችሉ እንቅስቃሴዎችን ይወስናል። እንደዚህ እናድርግ ሲል በአንዴ ለሁሉም ይተላለፋል። በየጊዜ የሚደረጉ ወታደራዊ እርምጃዎችም ፖለቲካዊ ውሳኔዎችም በአንዴ ይሆናሉ ማለት ነው። So አማራ ቅርጹን አስተካክሎ ግዙፍ የሆነ አደረጃጀቶችን የበለጠ የሚሰራበት እድል ይፈጥራል ማለት ነው። ስለዚህ በዚህ ልክ እንድንንቀሳቀስ የበኩላችን አስተዋጽኦ እናድርግና ፋኖቻችንን ወደዚህ አይነት አመጣጥ እንዲመጡ ነው። በየአካባቢው ሆነ የኔ ኃይል ጠንካራ ነው፣ የኔ ኃይል የተሻለ ነው ብቻ ማለቱ አያዋጣንም። እሱ ትክክል አይደለም። አንድ ሰው፣ አንድ መሪ ጠንካራ የሚባለው በአካባቢው ጠንካራ ሰራዊት ገንብቶ ሊሆን ይችላል። እሱ ምንም ጥያቄ የለውም። ያም ራሱ quality ነው። ነገር ግን ከሌሎች ወንድሞቹ ጋር የመገናኘትና አብሮ የመስራት፣ teamwork የመስራት ስራዎች ግን ይፈትኑሃል። እነሱ ስታልፍ ነው ጎበዝ መሪ፣ ጠንካራ መሪ፣ ጠንካራ አደረጃጀት ፈጥረሃል ብለን የምናስበው። እና ያ ቢሆን የበለጠ የዛ ሰው quality፣ የዛ ሰው ጥንካሬ፣ የዛ ሰው ጀግንነት የበለጠ ይታያል። ከዛ ውጭ ግን አንድ area ላይ ታጥረን በቃ ከዚህ በላይ መጓዝ አንችልም የሚል ስሜት ይዘን ልንቀጥል አይገባም የሚል እምነት አለኝ። ስለዚህ እኔ አሁን ወደ እናንተ እመጣለሁ፣ እድል እሰጣለሁ። በአጠቃላይ የአማራ ትግል ምን መሆን አለበት በሚለው ጉዳይ ላይ ሀሳብ መስጠት የምትችሉ እቀበላለሁ። ከዚህ በፊት ድርጅት ተመስርቷል። በየጊዜው ለምን ድርጅት እንመሰርታለን? እነ እስክንድር እኮ ድርጅት መስርተዋል የሚሉ ሰዎች ጥያቄዎች አሉ በብዛት። እነሱ መነጋገር እንችላለን። ድርጅት ማንም ሰው ተነስቶ ሊመሰርት ይችላል። እኔ የእሱ ችግር የለብኝም። ድርጅት ስለተመሰረተ ግን ድርጅት exist አድርጓል ማለት ግን አይቻልም። ድርጅት ተቀባይነት የሚኖረው በአባላቶቹ ቢያንስ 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 የትጥቅ ትግል ሳይሆን እንዲያው ይሄ ሰላማዊ ትግል ላይ በሚደረግበት ጊዜ ከአንድ ሶስተኛ በላይ ድምፅ ያላቸው ሰዎች በተወሰነ በ majority እመራለሁ ብሎ ሊቀጥሉ ይችላሉ። የትጥቅ ትግል ግን በአይነቱ የተለየ ነው። እንደዛ አይደለም። የታጠቀ አካል እዛ ጋር አስቀምጠህ የራስ ጉዳይ ባትስማማ እኔ እመራሃለሁ ማለት በጣም ከባድ ነው የሚያደርገው፣ ከባድ ነው የሚሆነው እና ጥንቃቄ ስለሚያስፈልገው ነው የእነ እስክንድር ድርጅት በዛ መልኩ ያለው። ሁለተኛ የሄዱበት አካሄድ፣ የድርጅት ምስረታ የሄዱበትን አካሄድ ስናየው ለውይይት ቀርበዋል። ወንድሞች ተወያይተዋል። አሁን ብዙ ጊዜ የሚጠቀስ ነገር አለ። 27 ቀን ተወያይተው ወዘተ ብሎ። እኔ 27 ቀን አይደለም 27 ዓመትም ቢወያዩ ውጤት እስካላመጣ ድረስ ትርጉም የለውም። የቀኑ መብዛትና ማነስ አይደለም። ተወያይተው መጨረሻው ላይ ሳያስሩት ከቀሩ፣ ሳይስማሙ ከቀሩ ችግር አለ ማለት ነው። 27 ቀን ቁጭ ስላሉ አይደለም። የመጨረሻው ውሳኔ የሚጸድቀው ጉዳይ ነው ወሳኝ የሚሆነው። ተስማምተው ካጸደቁት እሱ ነው የሚያስተዳድራቸው። ስለዚህ ሳይስማሙ ከቀሩ ግን አሁንም ችግር አለ።
ወይም በሌላ ጊዜ እንየው ነው ማለት ያለብህ እንጂ ቀርበሃል፣ 27 ቀን ቁጭ ብለህ ተወያይተሃል፣ ራስህ ሰነዱን ጽፈህ መጥተሃል። ስለዚህ ተመልሰህ ለምን ታፈነግጣለህ? እምቢ ካልክ ደግሞ የራስህ ጉዳይ ልትለው አትችልም ነው እያልኩ ያለሁት እኔ። ይሄ ከድርጅት አሰራርም አያስኬድም። የድርጅት የምስረታ ሂደትም አልነበረም። ድርጅት ሳይመሰርቱ መሪ ነው የመረጡት እነሱ። ይሄ እንዲህ አይነት አካሄድም የለም። መጀመሪያ ድርጅት ነው። የድርጅቱ ሕግና ደንብ፣ የድርጅቱ ራዕይና ግብ፣ የድርጅቱ ቁመና በሙሉ ከተሰራ በኋላ፣ በጉባኤ ካጸደቁ በኋላ፣ እኔ አንዱ በጣም ትልቁ ስህተት ደግሞ በ social media ድርጅት አይፈጠርም። ትልቁ ስህተት ዋጋ ከፍለህ በአካል ተገናኝተህ ነው ድርጅት የምትመሰርተው። ዋጋ ከፍለህ ለምን ትፈራለህ? ልትሞት እኮ ነው ወደ ትግል የመጣኸው። ስለዚህ የተሻለ ቦታ መርጠህ፣ ለሁሉም ያማከለ ቦታ መርጠህ በአካል ሄደህ፣ በእግርህም ሆነ ተንኳተህ ሄደህ ተገናኝተህ ቁጭ ብለህ ችግሮችን ፈተህ ነው ድርጅት የምትፈጥረው። ይሄ በየትኛውም የትጥቅ ትግሎች አይተነዋል። ከዛ ውጭ ግን በ social media ቁጭ ብለህ፣ በዙም ቁጭ ብለህ ተወያይተህ ድርጅት መሰርታለሁ፣ ጠላት እየሰማህ ለጠላት information ን እየሰጠህ ስለ ድርጅት ማውራት ነውር ነው ራሱ። አንተ ሳትደራጅ ጠላት ያጠፋሃል። በቃ እኮ አንተ የደሰኮርከውን በሙሉ ጠላት እጅ አለ። ስለዚህ ምንም ድርጅት አይደለም፣ ሚስጥር የለውም። እና ይሄ ትክክል አይደለም። የመጀመሪያው እሱ መታረም አለበት ነው። በ social media ድርጅት መስርተህ እኔ እመራሃለሁ ማለት ተገቢነት የለውም ነው። የእነ እስክንድር ድርጅት የቁጭ የሚመስለው ከዚህ አንጻር ነው። So እሱንን ለማስተካከል ለምን ሞከራችሁ የሚል እምነት የለኝም። ድርጅት በሙከራ ነው የሚመጣው። ትሞክራለህ፣ ሳትስማማ ስትቀር ደግሞ ለሚቀጥለው ትቀጥላለህ። አሁንም ሳትስማማ ስትቀር ትቀጥላለህ። Because መሳሪያ የያዘ ኃይል ስለሆነ የግድ ነው ጥንቃቄ ማድረግ ስላለብህ። አለበለዛ የከፋ ችግር የሚፈጠረው እርስ በርስ ከተተኳኮስን ነው። ያ መጥፎ ነገር ነው። ይሄ አካሄድ ደግሞ፣ ይሄ የግትርተኝነት አካሄድ ደግሞ ወደዛ ነገር ስለሚወስደን ጥንቃቄ ያስፈልጋል ነው። ጥንቃቄ እነ እስክንድር ሊጠንቀቁ ሁል ደጋግመን የምንናገረው መጠንቀቅ አለባቸው የምንለው የአማራ ሕዝብ እርስ በርሱ እንዳይታኮስ በእናንተ ምክንያት ነው እያልን ያለ ነው። ይሄ ሊታረም ይገባዋል ነው። ስለዚህ ሀሳብ ያላችሁ መምጣት ትችላላችሁ። አሁን በአጠቃላይ እስክንድር ለማለት ሳይሆን የመጣሁት የአማራ ድርጅት ሰው እስኪገባ ብዬ ነው ይሄን ያወራሁት። የአማራ ድርጅት ወይም የአማራ ፋኖ የድርጅት አወቃቀር እንዴት አድርገን እንፍታው በሚል ነው። ምናልባት በዚህ በቲክቶክ slide ማድረግ እንዴት እንደሆነ አላወቅኩትም። እኔ በዙም ቢሆን slide እያደረግን በ document ኦች ላይ እንነጋገር ነበር። በአጠቃላይ ግን የአማራ ሕዝብ ትግል ድርጅትና የአመራር ጥያቄ የሚል አርዕስት የሰጠሁት 7 page ነው። አወቃቀሮች አሉ። Share ለማድረግላችሁ ሰዎች share አደርጋለሁ። ይሄ ማውጫው ነው። 7 page አላለቀም፣ ማውጫው ነው። አጠቃላይ ግን ዝርዝሮችን ከዚህ ከማውጫው የተነሳን ይዘረዘራሉ ማለት ነው። እንዲያው simply የአማራ ፋኖ አሁን ያለበት ደረጃ ግዙፍ ደረጃ ነው ያለው። በታሪክ አጋጣሚ የአማራ ሕዝብ ለ50 ዓመት ከደረሰበት ግፍና በደል በመነሳት በአጭር ጊዜ ግዙፍ ሰራዊት ገንብተዋል። አመት ከምናምን ውስጥ ግዙፍ የሰው ኃይል አደራጅተዋል። ግዙፍ ነገሮች እያንቀሳቀሰ ነው። ስለዚህ በተደራጀ መልኩ ባይሆንም ዲያስፖራው ከጎኑ ተሰልፎ ድጋፍ እያደረገ ነው። ስለዚህ resource ኡም የአማራ ሕዝብ ትጥቁም ከጠላቱ አድርጎ በአጭር ጊዜ ውስጥ በአራቱም አካባቢ ጠንካራ የሆነ ወታደራዊ ኃይል መስርቷል። በታሪክ፣ በትጥቅ ትግል ታሪክ በፍጥነት የተደራጀ የአማራ ሕዝብ ነው። በፍጥነት ግዙፍ ኃይል ያደራጀው የአማራ ሕዝብ ነው። ሌሎችም በኢትዮጵያ ታሪክ የነበሩትን የትግል እንቅስቃሴዎችን ስንመለከት ሻዕቢያ 30 ዓመት ታግሎ በጣም ጥቂት የሰው ኃይል ነው የነበረው። የእኛ አሁን አንድ ክፍለ ሀገር ላይ ያለውን የሰው ኃይል እንኳን አያክልም። 30 ዓመት ነው የታገለው። በጣም ከባድ መራር ትግል አድርጓል።
ወያኔ 17 ዓመት ታግሎ የእኛን የአንድ ክፍለ ሀገሩን ያክል ሰራዊት የለውም። በ17 ዓመት ውስጥ ኢትዮጵያ ሲቆጣጠር፣ ደርግን አስወግዶ ስልጣን ሲይዝ እኛ ጋር አንዱ ክፍለ ሀገር ጋር ያለውን የሰው ኃይል ያህል አልነበረውም። ስለዚህ ምንድን ነው፣ የአማራው ግን በታሪክ በአጭር ጊዜ በአንድ ዓመት ከ7 ወር ከ6 ወር ውስጥ ግዙፍ ሰራዊት ገንብተዋል። በርካታ ጦርነቶችን አካሂደዋል። በታሪኩ ማለት ነው። በርካታ መሳሪያዎችን የማግኘት እድል ፈጥሯል። ስለዚህ ከሌሎቹ ለየት የሚያደርገው ግን የአማራው ትግል የጎደለው ነገር ቢኖር የመሪነትና የድርጅት ጉዳይ ነው። ስለዚህ አሁንም የኛ የአማራ ሕዝብ ትግል የድርጅትና የመሪ ጥያቄዎች ናቸው ያሉት ነው። ድርጅት ሲፈጠር ነው መሪ የሚመጣው። ድርጅት ካልተፈጠረ በየአካባቢው ያለው ትጥቅ ትግል እዚህ ደረጃ ደርሷል። በቃ ጠንካራ boss ኦች ተፈጥረዋል። Boss ታግሎ የሚያታግሉ ጀግኖች ተፈጥረዋል። Boss ነው የሚባሉት እነሱ። ይሄን boss ነት ግን ወደ leader መቀየር መቻል አለብን። ወደ leader የምትቀይረው ድርጅት ሲፈጠር ብቻ ነው። ስለዚህ ድርጅት ነው የአማራ ሕዝብ ጥያቄ፣ ድርጅትና የመሪ ጥያቄ ነው ያለው። አሁን የሰራዊት ጥያቄ የለም፣ የአደረጃጀት ጥያቄ የለም፣ የትጥቅና ስንቅ ጥያቄዎች የሉም፣ በተወሰነ ደረጃ ማለት ነው። ስለዚህ በዋነኝነት የድርጅት ጥያቄ ግን የመሪ ጥያቄ ያስከትላል። ድርጅት ሲፈጠር ነው መሪዎች የሚፈጠሩት በድርጅት ውስጥ ማለት ነው። ስለዚህ እነዚህ ጥያቄዎች እንዴት እንፈታቸዋለን ነው። በየአካባቢው ያሉ boss ኦችን ወደ leader እንዴት እንቀይራቸው ነው። በቃ እዛ ላይ ነው ያለው ስራ የሚጠይቀን ያ ነው። ይሄ ደግሞ ትልቅ ግዙፍ አስቸጋሪ ነገር ሆኖ አይደለም። አስቸጋሪ ነገር የሰው ኃይል ማሰባሰብ ነው። አስቸጋሪ ነገር ትግል መጀመር ነው። አስቸጋሪ ነገር ለመጀመሪያ ጊዜ ተደራጅተህ ትግል ለማድረግ መሞከር ነው የሚያስቸግረው። የአማራ ትግል እሱን አልፎታል። ግዙፍ ነገሮችን ሰርቶ መንግስትን በማንገዳገር ላይ ደረጃ ያለ ኃይል ተፈጥሯል ነው። ስለዚህ ይህን አደረጃጀት ለምሳሌ አንተ እንዴት ቢሆን ይሻላል ለምትሉኝ የራሴን ነው ማቀርበው። እና አሁን ያለውም አደረጃጀት ይሄ ገሌ ገሌ የምንለውን ነገር ትተነው ከየትኛው ሚዛኑ ያገድናል፣ የትኛው የሰው ኃይል ከፍ ይላል ዝቅ ይላል የሚለውን ነገር በሙሉ ትተነው ከአይምሯችን አውጥተነው እንደ አማራ ይሄን አስኳል አንድ ለማድረግ የሚያስችልን ቁመና መፍጠሩ ግዴታ ነው። እሱ ስናደርግ ነው ማሸነፍ የምንችለው። እሱ ስናደርግ ነው ነገ መንግስት መሆን የምንችለው። እሱ ስናደርግ ነው ነገ አማራ እንደ አማራ የመንግስት ቅርጽ ይዞ መታገል የሚችለው፣ የዲፕሎማሲ ስራ በጎረቤት ሀገራት መስራት የሚቻለው፣ በ international community ም ተቀባይነት ማግኘት የሚቻለው፣ ድጋፍ ማግኘት የሚቻለው ይህን ቅርጽ መያዝ ስንችል ነው። ድርጅታዊ ቅርጽ ስንይዝ ነው እንጂ አሁን ባለንበት ጥሩ ለውጥ አምጥተናል። አሁን ባለንበት ጥሩ ሰራዊት ገንብተናል። የአማራን ሕዝብ በቅርብ address ለማድረግ ተችሏል። በየአካባቢው አደረጃጀት ለመፍጠር ተችሏል። ስለዚህ ከዚህ አንጻር በጣም ትልቅ እድገት አሳይቷል የአማራ ሕዝብ ትግል። ስለዚህ ይሄን እድገት፣ ይሄን ትልቅ ኃይል ነገ ሳንሰለቻች፣ የከፋ ጦርነቶች ከፊታችን አሉ። ወደዛ ደረጃ ለመግባት እና ብቁ ለመሆን ድርጅታዊ ቅርጽ ይዞ አንድ እዝና ሰንሰለት እንዲኖረው ማድረግ የመጀመሪያው ስራችን ይሆናል ማለት ነው ከዚህ በኋላ። ስለዚህ ለምሳሌ ይህንን ለመፍታት፣ አሁን ያለውን ችግር ለመፍታት የአማራ ፋኖች ማድረግ አለባቸው ብዬ ማምነው የመጀመሪያ ስራ መስራት ያለባቸው የቁጥጥር ኮሚሽን ማቋቋም፣ ከአራቱም አካባቢ ጠንካራ የሚባሉ ልምድ ያላቸው፣ ለምሳሌ የጎንደር ፋኖ ሰርቶታል። የበላይ ጠባቂዎች የሚባሉ ትልልቅ አባቶችን፣ ትልልቅ ፋኖችን መርጦ በበላይ ጠባቂነት ያስቀመጣቸው ሰዎች ሰምተናል። ሰባት ሰው ቁጥራቸው it doesn't matter። ስለዚህ እነዚህ አይነት ሰዎችን ከየአካባቢው አውጥተን እነዚህን ሰዎች ምን ማድረግ አለብን? የቁጥጥር ኮሚሽን ማድረግ አለብን ማለት ነው። ስለዚህ እነዚህ የቁጥጥር ኮሚሽን ከተፈጠረ በኋላ የቁጥጥር ኮሚሽኑ ጋር አብሮ ሊሰራ የሚችል አስመራጭ ኮሚቴ ደግሞ አብሮ በጎኑ ይሰራል። ሁለት ኮሚቴዎች ይኖሩናል ማለት ነው። የቁጥጥር ኮሚሽኑ በአጠቃላይ የአማራን ሕዝብ ትግል የሚከታተል፣ የፋይናንሱን ጉዳይም የሚከታተል፣ በድርጅታዊ በሚሰራው ነገር የ central ኮሚቴ ውስጥም የቁጥጥር ኮሚሽን የሚባል department ስለሚኖረው እሱንም ታሳቢ ያደረገ አጠቃላይ ትግሉና የአማራ ሕዝብ እንዴት ይተሳሰራሉ የሚል ክትትል የሚያደርግ አካል ማለት ነው። እና አሁን ያሉትን ችግሮች ለማቀራረብ ከፍተኛ ሚና ሊሰራ የሚችል የቁጥጥር ኮሚሽን ማቋቋም። በአጠቃላይ ይሄ የቁጥጥር ኮሚሽን አስመራጭ ኮሚቴዎች የሚባሉ ደግሞ ከአካባቢው ከአራቱም አካባቢ የተውጣጡ አስመራጭ ኮሚቴዎችን መፍጠር፣ ሁለቱ ስራውን ይሰራሉ። የቁጥጥር ኮሚቴው ከአስመራጭ ኮሚቴዎች ጋር በመሆንና ነገ ምናልባት የቁጥጥር ኮሚቴው የምርምር department እየሆነ ይሄዳል። የ think tank እየተባለ የሚጠራው የአማራን ትግል፣ የአማራን ሕዝብ፣ የአማራ ሕዝብ የደረሰበትን በደልና የአማራ ሕዝብ አሁን የወደመውን ውድመት ኢኮኖሚ ለመገንባት በአጠቃላይ የምርምር እንትኖች ይኖሩታል። ስለዚህ ሰነድ የሚያዘጋጅ፣ ለ discussion የሚሆን የሚያዘጋጅ፣ የአማራ ሕዝብ ጥያቄዎችን articulate አድርጎ የሚያቀርብ አንድ የምርምር አካል ይኖረዋል እዚህ የቁጥጥር ኮሚሽን ውስጥ። ስለዚህ ይሄ አካል ሰነዶችን ያዘጋጃል። አጠቃላይ የመጀመሪያ አስተላለፉ ሰዎችን select ያደርጋል። ለቁጥጥር ኮሚሽን የሚሆኑና ለምርጫ ኮሚቴ የሚሆኑ ሰዎችን select ያደርጋል። እነኚህ ሰዎች ይሰባሰቡና ከአማራ ምሁራን ልሂቃን ጋር በመሆን የምርምር ኮሚቴዎችን አቋቁመው በሰነዶች ጉዳይ ላይ ይወያያሉ። የአማራ ሕዝብ ጥያቄ ያሁን ሁሌ የምናወራው ማኒፌስቶ ወዘተ የሚባለው ነገር እዛ ውስጥ ይካተታል እና በሰነዶች ጉዳይ ላይ ያወራል፣ ሰነዶች ያዘጋጃል፣ ይጽፋል። ከዛ በኋላ የተስማማበትን ሰነድ እሱ በአጠቃላይ ለአራቱም አካባቢዎች መሪዎች እንዲወያዩበት ሰነዱን ያከፋፍላል። የጊዜ ገደብ ይሰጣል። ወር የሚበለው፣ 2 ወር የሚበለው ከላይ እስከታች ያሉ የአካባቢ መሪዎች እንዲወያዩበት ይሰጣል። በዛ document ተወያይተው የራሳቸውን comment አቅርበው ምላሽ ሲሰጡ የቁጥጥር ኮሚቴው ይሄ እንዳለ እና አስመራጭ ኮሚቴው ያንን ምላሽ ተቀብሎ የሚስተካከል ካለው እንዲስተካከል አድርጎ ለቀጣዩ ስብሰባ ready እንዲሆኑ ያደርጋቸዋል። ከዛ ምንድነው ሊያደርግ የሚችለው? አዛ ምሳሌ ነው እኔ ማድረግ ማመጣላችሁ የራሴን ምሳሌ ነው። ከዛ ምንድነው ሊያደርግ የሚችለው? ከአራቱ ምሳሌ ከአራቱም አካባቢ ከአራቱም የፋኖ department ኦች አምስት አምስት ሰዎች ያስመርጣል። ሂዶ በተግባር ለምሳሌ ወሎ ጋር ቢሄድ ወሎ ሄድና አንድ አንድ አድርጎ የወሎ እንትኖች ከዛ ውስጥ አምስት ሰው ለዋናው የአማራ ትግል ውስጥ አምስት መሪዎች ምረጡ ብሎ ያስመርጣል። ራሳቸው ያመኑባቸውን፣ ብቃት አላቸው የሚሏቸውን፣ በመሪ ደረጃ የያዟቸውን የአካባቢ አምስት ሰው እነኚህ ሰዎች እወክላለሁ ለዋናው ለአማራ ብለው ይልካሉ። So አምስት ያመጣል ማለት ነው። ከሸዋም እንደዚሁ፣ ከጎንደርም እንደዚሁ፣ ከጎጃምም እንደዚሁ አምስት ሲያመጣ ስንት ሆነ ማለት ነው? 20 ሰው። 20 ብዙ ጊዜ ሙሉ ቁጥር ለድምፅ አሰጣጥ ስለማያመች አንድ ቁጥር ወይ 23 ወይም 21 መሆን ስላለበት ምናልባት ከአንድ አካባቢ በርከት ያለ ኃይል ያለው አካባቢ ላይ ሂዶ በርከት ያሉ መሪዎች ሊኖሩ ስለሚችሉ እነሱ ጋር በመተማመን አንድ ሰው ማስጨመር ይችላል። አንደኛው ስድስት ሊሆናል፣ ሌሎቹ አምስት አምስት ይሆናል። 21። ይሄ 21 central ኮሚቴ የሚሆን ነው። ትልልቅ መሪዎች ናቸው። ከየአካባቢው ታምኖባቸው የተመረጡ ናቸው። እነዚህን select ያደርጋል ይሄ ቁጥጥር ኮሚሽኑ ከምርጫ ኮሚሽኑ ጋር። Select ካደረገ በኋላ እነዚህ ሰዎች ምንድነው ሊያደርግ የሚችለው? በትግል ውስጥ መሰዋት አለ። ሰዎች በተለያየ reason ችግር ውስጥ የሚገቡ ሰዎች ስለሚኖሩ ተጠባባቂ ከእያንዳንዱ ደግሞ ተጠባባቂ central ኮሚቴ የሚባሉ ሰዎች ያስመርጣል። አራት ሰዎች ከአራቱ አንዳንድ ሰው ከመጣ ችግር የለውም። Central ኮሚቴ ይሆናሉ፣ ግን ድምፅ መስጠት አይችሉ፣ መወያየት የሚችሉ ተጠባባቂ ማዕከላዊ ኮሚቴ የሚሆኑ አብሮ ያስመርጣል ለጉባኤ። ስለዚህ የጉባኤውን facilitate ያደርጋል። አዘጋጅ ኮሚቴ ይኖረዋል። አብሮ ጉባኤ ያዘጋጃል። በጉባኤ የሚጸድቅ ነው የሚሆነው እነዚህ ነገሮች በሙሉ። እነዚህ select ካረገ 21 ሰዎች select አድርጓል። አራት ተጠባባቂ select ያደርጋል። ከዛ ውጭ የአማራ ህዝብ በየአካባቢው ያለ አማራ ህዝብ ትልልቅ ሰዎችን በጉባኤው እንዲሳተፉ፣ ድምፅ ባይሰጡም ተሳታፊ እንዲሆኑ ያስደርግና ቦታ ይመርጣል። ሚስጥራዊ ቦታ በአካል በጉባኤ እንዲገኙ ያስደርጋል። ይሄ የቁጥጥር ኮሚቴ ኮሚሽኑ ራሱ ማለት ነው። ይሄንን ካረገ በኋላ ለጉባኤ የሚሳተፉ አካላቶች፣ most of ጉባኤ የሚሳተፍ ሰው 1000 ምናምን ሰው ነው። አሁን የጠራኋቸው ሰዎች ግን የአማራን ትግል የሚመሩ ናቸው። በ central ኮሚቴ ሊመረጡ የሚችሉ ከአራቱም አካባቢ ተመርጠው ነው የሚመጡት። ዝም ብሎ select ሳይሆን ተመርጠው ሰራዊቱ አምኖባቸው መሪዎች ናቸው የሚላቸውን አምስት አምስት አድርጎ ይልካል። እንድትይዙልኝ የሚፈልገው እሱን ነው። በተጨማሪ አራት ሰው ያልኳቸው ተጠባባቂ ናቸው። ሰው ቢሰዋ ቢጠፋ ወዘተ ተጠባባቂ central ኮሚቴ ሊሆኑ የሚችሉ ጠንካራ ሰው አንዳንድ ሰው አድርጎ አራት ሰዎች ይኖሩናል ማለት ነው። ይሄን ካረገ በኋላ አስመራጭ ኮሚቴው ተመልሶ ከየአካባቢው ካሉ ፋኖዎች ለጉባኤ ተሳታፊ የሚሆኑ 20 20 ሰው ሊሆን ይችል ይሆናል። ጠንካራ ጠንካራ ሰው የሚባሉትን ጉባኤ ሀሳብ መስጠት የሚችሉ፣ መከራከር የሚችሉ 20 20 ሰውም 30 30 ሰውም አድርጎ 1000 እስኪሞላ ድረስ ለጉባኤ ይጋብዛል። እሱን የጉባኤ ተሳታፊ ነው የሚባሉት እነሱ ታጋዮች ናቸው፣ መሪዎች ናቸው። የብርጌድ መሪ ሊሆኑ ይችላሉ፣ የሻለቃ መሪ ሊሆኑ ይችላሉ። እሱ ብቃታቸው አካባቢያቸው መርጦ የላካቸውን ሰዎች እነዚህ 30 30 ሰው ቢያደርግ 60 60 100 ብዙ ነው የሚሆነው። Anyway ያን አድርጎ ለጉባኤ ተሳታፊ ያስመርጣል። ይሄ ቁጥጥር ኮሚሽን ሚናው ትልቅ ሚና ነው ያለው። Document ከማዘጋጀት ጀምሮ፣ አካባቢውን ከማወያየት ጀምሮ ፍጹም ገለልተኛ ሆኖ አድሎ ሳይፈጽም ወይም ደግሞ አንዱን የሚያደል አይነት ሳይሆን የአማራን ሕዝብ ትግል የሚፈልግ፣ የአማራ ሕዝብ ድርጅት ያስፈልጋል ብሎ ቆርጦ ያመነ አካል ነው የሚሆነው። ስለዚህ አስመራጭ ኮሚቴ ሲመረጥ ብዙ ጊዜ የማይመረጡ ሰዎች ናቸው አስመራጭ ኮሚቴ የሚሆኑት። በ central ኮሚቴ ውስጥ የማይገቡ ግን ጎበዝ የሆኑ፣ አቅም ያላቸው፣ መወያየት የሚችሉ ሰዎችን ይመርጣል ማለት ነው። ስለዚህ አስመራጭ ኮሚቴዎቹም ታጋዮች ናቸው። ነገር ግን ለማዕከላዊ ኮሚቴ የማይሆኑ ሰዎች ሊሆኑ ይችላሉ። የሚመረጥ ሰው አስመራጭ ኮሚቴ አይሆንም። የሚመረጥ ሰው ቁጥጥር ኮሚሽን አይሆንም። ቁጥጥር ኮሚሽኑ ልክ እንደ ቦርድ እየሆነ የሚሄድ ነው እና ያንን የአማራን ትግል ለማስማማትና የአማራን ትግል shape ለማድረግ document ከማዘጋጀትና ድጋፍ ከማድረግ ከማስማማት ትልቅ ሚና የሚጫወት ተቋም ይሆናል ማለት ነው። So እንዲህ አድርጎ ጉባኤዎችን በዚህ ልክ ያዘጋጅና ጉባኤው ጋር ሲደርስ ያንን ሰነድ፣ ከዚህ በፊት በየ department ኣቸው የተወያዩበትን ሰነድ፣ comment የሰጡበትን ሰነድ መልሶ አስተካክሎ ያቀርበዋል። እዛው ጉባኤው ወርም ይፍጅ 2 ወርም ይፍጅ ይወያዩበታል በሰነዱ page to page። ከተወያዩ በኋላ የነበራቸውን ጥያቄ፣ በየክፍላቸው ያነሱትን ጥያቄም አንስተው ተስማምተው በጋራ ያጸድቃሉ። ካጸደቁ በኋላ የድርጅቱ የመተዳደሪያ ደንብን በጋራ ያጸድቃሉ። አብረው ተወያይተው እሱንም ይወያዩበታል በየአካባቢያቸው። በዚህ ሕግና ደንብ እንመራለን፣ ስንታገል እኛ በዚህ ነው የምንታገለው ብሎ የሚያምኑበትን ሰነድ አብረው ያጸድቃሉ ማለት ነው። ጉባኤ መጀመሪያ የሚያጸድቀው ሰነዶችን ይሆናል። ይሄን ካደረገ በኋላ፣ ህጉን ካጸደቀ፣ ማኒፌስቶን ያን ሰነዱን ካጸደቀ ከዛ ወዴት ነው የሚሄደው? ወደ central ኮሚቴ ምርጫ ይሄዳል። ከየአካባቢው ተወክለው የመጡ ሰዎች አሉ። የጉባኤ ተሳታፊ ሰዎች አሉ። የአማራ ህዝብ ታዛቢዎች አሉ። ምሁራኖች ይኖራሉ። እነዚህን አካቶ ጉባኤው ይካሄዳል። የጉባኤው ላይ ምርጫው ይካሄዳል። ስለዚህ እነዚህ central ኮሚቴ ሆነው የመጡ፣ ታጭተው የመጡ በ central ኮሚቴነት ይመረጣሉ ማለት ነው። እነሱ ከተመረጡ በኋላ 21 ሰው ከሆነ central ኮሚቴው፣ አራት ሰው ተጠባባቂ ካለው የአማራ የትግል central መሪዎች ሆነው ይመረጣሉ። ድርጅቱ መጀመሪያ ስያሜ የድርጅቱ አብሮ ይጸድቃል። ህጉ ደንቡ ምናምን ከጸደቀ በኋላ የመታገያው ድርጅቱ ስም አብሮ ይጸድቃል። ይሄን ከጨረሰ በኋላ central ኮሚቴውን ያጸድቃል። Central ኮሚቴው ከመረጠ ካጸደቀ በኋላ ለ central ኮሚቴው ጊዜ ተሰጥቶት ራሳቸው ተነጋግረው central ኮሚቴ ውስጥ ደግሞ ማንና ማን ይምሩን እኛን ይሄን ድርጅት በመሪነት እነማንን እንምረጥ ብሎ አቅማቸውን፣ ችሎታቸውን፣ የትምህርት ዝግጅታቸውን፣ በትግሉ ያደረጉትን አስተዋጽኦ ግምት ውስጥ አስገብቶ ሊቀመንበርና ምክትል ሊቀመንበር ራሱ central ኮሚቴው መርጦ ይመጣል ወደ ጉባኤው።
Central ኮሚቴ ያመጣውን የመረጠውን ሰው ለጉባኤ ያቀርብና ሪፖርት ያቀርብና እንዲጸደቅ ያስደርጋል። ጉባኤው central ኮሚቴው ያጸደቃቸው ሰዎች ጉባኤው አይቶ መርምሮ ደግሞ መልሶ ያጸድቃቸዋል ማለት ነው። እነኚህ ሰዎች ናቸው እንግዲህ የአማራ ድርጅት መሪ የሚሆኑት እስከተፈቀደለት ጊዜ 2 ዓመት የሚሆን 3 ዓመት እዛ ህጋቸው ላይ ደንባቸው ላይ ባለው መሰረት ሊመሩ የአማራን ትግል ይችላሉ ተብለው ይመረጣሉ። ከዛ በኋላ ነው እንግዲህ central ኮሚቴ ውስጥ ከተመረጡ በኋላ ወታደራዊ መሪ ማን ይሁን፣ ፖለቲካው መሪ ማን ይሁን የሚለውን እዛው ላይ ጉባኤው አጽድቆ አማራ ትግል መሪ ወለደ፣ ድርጅት ፈጠረ የሚባለው ያንን ቅርጽ ይዞ ሲፈጠር ብቻ ነው። ከዚህ በኋላ አፈነግጣለሁ የሚል ሰው ቢመጣ እንደ ግለሰብ ያፈነግጣል እንጂ የአካባቢ ታጋዮችን ይዞ የሚሄድበት እድል አይኖረውም። በህጉ መሰረት ስለማይፈቅድለት። እነዚህ ታጋዮች የአማራ ህዝብ ታጋዮች እንጂ የግለሰብ ታጋዮች አይደሉም። ስለዚህ ግለሰብ ባኮረፈ ቁጥር ታጋዮች አብሮ የሚያኮርፉ፣ አብሮ የሚንገላቱ፣ አብሮ የሚሄዱ የግል ታጋዮች አይደሉም ማለት ነው። So ምን ይሆናል? በህግ ይታገዳል። ያንን የሚያደርገው ጉባኤው ያጸደቀው፣ የአማራ ህዝብ ያመነበት፣ የአማራ ታጋዮች ያመኑበት፣ የአማራ ሊቃኖች ያመኑበት፣ ተሳትፎ የተደረገበት ይሆናል ማለት ነው። ስለዚህ ሰራዊቱን mix የማድረጉና ቅይጥ የማድረጉ ሂደት እሱ environment ኡ ነው የሚወስነው። ጠላት የአማራ ክልል ሙሉ ለሙሉ ለቆ ከሄደ እና የአማራ ክልል በፋኖ ቁጥጥር ከሆነ ሰራዊቱን mix የማድረግ እድሉ ሰፊ ነው። ምክንያቱ ያ area የራሳችን area ነው። በፈለግነው ቦታ ላይ ተንቀሳቅሰን ሰራዊታችን እንደ አዲስ mix አድርገን እንደ አዲስ የማደራጀቱ ስራ ይሰራል። ቀላል ነው። እሱ ካልሆነ ደግሞ ለተወሰነ ጊዜ የሚቆይ ከሆነ በያሉበትም ሆኖ አራቱም አቅጣጫ እንደ ግንባር ይቆጠራሉ። አሁን በምንጠራው አይነት አጠራር ላይጠሩ ይችላሉ። ግንባር ሆኖ ለምሳሌ የሸዋ የሸዋ ግንባር፣ የወሎ የወሎ ግንባር፣ የጎንደር የጎንደር ግንባር፣ የጎጃም የጎጃም ግንባር ተብሎ ይጠራል። ሌሎች አደረጃጀቶች ካሉም በአደረጃጀቶች ስያሜ ይጠራሉ። እነዚህን ግንባሮች አጠናክሮ ይቆያል። ይሄ መሪ፣ ይሄ ድርጅት አንድ ወጥ የሆነ ትዕዛዝ፣ አንድ ወጥ የሆነ ለሁሉም በአንዴ የሚደርስ ይሆናል ማለት ነው። ስለዚህ ወታደራዊ ቅርጹም ፖለቲካዊ ቅርጹም ይስተካከላል። ከዚህ በኋላ ነው ጉባኤው የሚያጸድቀው። ውጭ ላለው የዲያስፖራ የአማራ ተወላጅ በቀጥታ ለትግሉ አባል መሆን ይችላል። የትግሉ ደጋፊ መሆን ይችላል። ያ ድርጅት ከተፈጠረ በኋላ መልክ ስለያዘ ቀጥታ ድርጅቱ በሚያስተላልፈው ፕሮፓጋንዳዎችም ሆነ ስራዎች የውጭ አካል መደራጀት ይችላል ማለት ነው። ከውጭ ችግር የሚሆነው ግን አቅም ያላቸው ሰዎች ሊኖሩ ይችላሉ። ነገር ግን ውስጥ ካለው ጋራ ውሳኔ ሰጭነት ስለማይሳተፉ ማዕከላዊ ኮሚቴ መሆን አይችሉም። የድርጅቱ ደጋፊና አባል ግን መሆን ይችላሉ ማለት ነው። ስለዚህ ዋናውን ስራ የሚሰራው ምድር ላይ ያለው አካል ስለሆነ ውጭ ያለው አካል በ central ኮሚቴ ውስጥ ሊሳተፍ አይችልም በጉባኤው። ውጭ ነው ግን ተደራጅቶ የውጭ ተወካይ መሆን ይችላል። ጉባኤው ራሱ እነዚህን ውጭ የሚፈልጋቸው ሰዎች እገሌና እነገሌ የውጭ ተወካይ ይሁኑልን ብሎ መወሰን ይችላል። ያ ጉባኤ ማለት ነው። መብት ያለው ጉባኤው ስለሆነ የድርጅቱ ጉባኤ መስራች በዛ ልክ ውጭ ያሉ ዲያስፖራዎችንም sign ማድረግ ይችላል። ስለዚህ ያኔ ምን ይይዛል? መልክ ይይዛል። እዚህ ውጭ ያለውም ትርምስ አይኖርም። ውስጥ ያለው ድርጅቱ ጉባኤው ስላጸደቀለት ባጸደቀለት መሰረት ሁላችንም ተቀብለነው አብረነው ልንሰራ ፈቃደኛ እንሆናለን ማለት ነው። ስለዚህ መተረማመስ የሚባል ነገር ይወገዳል። በዚህ መልኩ የአማራ ፋኖ አደረጃጀት መሰራት ይችላል ብዬ አምናለሁ። እንዴት ያዩታል? እንዴት ይቀበሉታል? እሱም የነሱ ነው። አጠቃላይ ግን ውጭ ያለነው ሰዎች ግን የድርጅት መልክ ቅርጽ ስለሌለ መተረማመሱ የተፈጠረው ከዚህ አንጻር ነው። አንዱ አካባቢ የሚደግፈው ከዚህ አንጻር ነው። ከዚህ ውጭ ግን ግለሰቦች ቅድም እንዳልኳቸው boss ሆነው መቀጠል አይችሉም። የ boss ነት ሚና እዚህ ደረጃ ደርሰዋል። ከዚህ በኋላ boss ነት ወደ leader ነት መቀየር ስላለበት ወደ ድርጅት ስትመጣ leader ነው የምትሆነው፣ መሪ ነው የምትሆነው። የአካባቢ boss ሆነህ መቀጠል አትችልም።
እስከ ዛሬ ላደረጉት ነገር boss ኦቹ thank you እንላለን። ትግሉን እዚህ ጋር አድርሰውታል። በጀግንነት እዚህ ጋር አምጥተውታል። በአርበኝነት እዚህ ጋር አድርሰውታል። የአማራን ሕዝብ አነቅተውታል፣ አደራጅተውታል። Thank you። ከዚህ በኋላ ግን ወደ መሪነት ተቀየሩ ብለን እንጠይቃቸዋለን። Leader እንዲሆኑ እንጠይቃቸዋለን። የ boss ነት ሂደት ማብቃት አለበት ብለን እንጠይቃቸዋለን። ያንን የምናደርገው በድርጅት አሰራር ሲያዙ፣ ሲመሩና እነሱም ደረጃቸውን አንድ ደረጃ ከፍ ሲያደርጉት፣ leader ሲሆኑ፣ መሪ ሲሆኑ የአማራን ሕዝብ በብቃት የመምራትና ነፃ የማውጣት አቅም ይኖራቸዋል ብዬ አምናለሁ። ከዛ በኋላ የድርጅት ውሳኔዎች ናቸው፣ እንቅስቃሴዎች፣ ውጤት ሊያመጡ የሚችሉ እንቅስቃሴዎችን ይወስናል። እንደዚህ እናድርግ ሲል በአንዴ ለሁሉም ይተላለፋል። በየጊዜ የሚደረጉ ወታደራዊ እርምጃዎችም ፖለቲካዊ ውሳኔዎችም በአንዴ ይሆናሉ ማለት ነው። So አማራ ቅርጹን አስተካክሎ ግዙፍ የሆነ አደረጃጀቶችን የበለጠ የሚሰራበት እድል ይፈጥራል ማለት ነው። ስለዚህ በዚህ ልክ እንድንንቀሳቀስ የበኩላችን አስተዋጽኦ እናድርግና ፋኖቻችንን ወደዚህ አይነት አመጣጥ እንዲመጡ ነው። በየአካባቢው ሆነ የኔ ኃይል ጠንካራ ነው፣ የኔ ኃይል የተሻለ ነው ብቻ ማለቱ አያዋጣንም። እሱ ትክክል አይደለም። አንድ ሰው፣ አንድ መሪ ጠንካራ የሚባለው በአካባቢው ጠንካራ ሰራዊት ገንብቶ ሊሆን ይችላል። እሱ ምንም ጥያቄ የለውም። ያም ራሱ quality ነው። ነገር ግን ከሌሎች ወንድሞቹ ጋር የመገናኘትና አብሮ የመስራት፣ teamwork የመስራት ስራዎች ግን ይፈትኑሃል። እነሱ ስታልፍ ነው ጎበዝ መሪ፣ ጠንካራ መሪ፣ ጠንካራ አደረጃጀት ፈጥረሃል ብለን የምናስበው። እና ያ ቢሆን የበለጠ የዛ ሰው quality፣ የዛ ሰው ጥንካሬ፣ የዛ ሰው ጀግንነት የበለጠ ይታያል። ከዛ ውጭ ግን አንድ area ላይ ታጥረን በቃ ከዚህ በላይ መጓዝ አንችልም የሚል ስሜት ይዘን ልንቀጥል አይገባም የሚል እምነት አለኝ። ስለዚህ እኔ አሁን ወደ እናንተ እመጣለሁ፣ እድል እሰጣለሁ። በአጠቃላይ የአማራ ትግል ምን መሆን አለበት በሚለው ጉዳይ ላይ ሀሳብ መስጠት የምትችሉ እቀበላለሁ። ከዚህ በፊት ድርጅት ተመስርቷል። በየጊዜው ለምን ድርጅት እንመሰርታለን? እነ እስክንድር እኮ ድርጅት መስርተዋል የሚሉ ሰዎች ጥያቄዎች አሉ በብዛት። እነሱ መነጋገር እንችላለን። ድርጅት ማንም ሰው ተነስቶ ሊመሰርት ይችላል። እኔ የእሱ ችግር የለብኝም። ድርጅት ስለተመሰረተ ግን ድርጅት exist አድርጓል ማለት ግን አይቻልም። ድርጅት ተቀባይነት የሚኖረው በአባላቶቹ ቢያንስ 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 የትጥቅ ትግል ሳይሆን እንዲያው ይሄ ሰላማዊ ትግል ላይ በሚደረግበት ጊዜ ከአንድ ሶስተኛ በላይ ድምፅ ያላቸው ሰዎች በተወሰነ በ majority እመራለሁ ብሎ ሊቀጥሉ ይችላሉ። የትጥቅ ትግል ግን በአይነቱ የተለየ ነው። እንደዛ አይደለም። የታጠቀ አካል እዛ ጋር አስቀምጠህ የራስ ጉዳይ ባትስማማ እኔ እመራሃለሁ ማለት በጣም ከባድ ነው የሚያደርገው፣ ከባድ ነው የሚሆነው እና ጥንቃቄ ስለሚያስፈልገው ነው የእነ እስክንድር ድርጅት በዛ መልኩ ያለው። ሁለተኛ የሄዱበት አካሄድ፣ የድርጅት ምስረታ የሄዱበትን አካሄድ ስናየው ለውይይት ቀርበዋል። ወንድሞች ተወያይተዋል። አሁን ብዙ ጊዜ የሚጠቀስ ነገር አለ። 27 ቀን ተወያይተው ወዘተ ብለው። እኔ 27 ቀን አይደለም 27 ዓመትም ቢወያዩ ውጤት እስካላመጣ ድረስ ትርጉም የለውም። የቀኑ መብዛትና ማነስ አይደለም። ተወያይተው መጨረሻው ላይ ሳያስሩት ከቀሩ፣ ሳይስማሙ ከቀሩ ችግር አለ ማለት ነው። 27 ቀን ቁጭ ስላሉ አይደለም። የመጨረሻው ውሳኔ የሚጸድቀው ጉዳይ ነው ወሳኝ የሚሆነው። ተስማምተው ካጸደቁት እሱ ነው የሚያስተዳድራቸው። ስለዚህ ሳይስማሙ ከቀሩ ግን አሁንም ችግር አለ ወይም በሌላ ጊዜ እንየው ነው ማለት ያለብህ እንጂ ቀርበሃል፣ 27 ቀን ቁጭ ብለህ ተወያይተሃል፣ ራስህ ሰነዱን ጽፈህ መጥተሃል። ስለዚህ ተመልሰህ ለምን ታፈነግጣለህ? እምቢ ካልክ ደግሞ የራስህ ጉዳይ ልትለው አትችልም ነው እያልኩ ያለሁት እኔ። ይሄ ከድርጅት አሰራርም አያስኬድም። የድርጅት የምስረታ ሂደትም አልነበረም። ድርጅት ሳይመሰርቱ መሪ ነው የመረጡት እነሱ። ይሄ እንዲህ አይነት አካሄድም የለም። መጀመሪያ ድርጅቱ ነው፣ የድርጅቱ ሕግና ደንብ፣ የድርጅቱ ራዕይና ግብ፣ የድርጅቱ ቁመና በሙሉ ከተሰራ በኋላ፣ በጉባኤ ካጸደቁ በኋላ፣ እኔ አንዱ በጣም ትልቁ ስህተት ደግሞ በ social media ድርጅት አይፈጠርም።
ዋጋ ከፍለህ በአካል ተገናኝተህ ነው ድርጅት የምትመሰርተው። ዋጋ ከፍለህ ለምን ትፈራለህ? ልትሞት እኮ ነው ወደ ትግል የመጣኸው። ስለዚህ የተሻለ ቦታ መርጠህ፣ ለሁሉም ያማከለ ቦታ መርጠህ በአካል ሄደህ፣ በእግርህም ሆነ ተንኳተህ ሄደህ ተገናኝተህ ቁጭ ብለህ ችግሮችን ፈተህ ነው ድርጅት የምትፈጥረው። ይሄ በየትኛውም የትጥቅ ትግሎች አይተነዋል። ከዛ ውጭ ግን በ social media ቁጭ ብለህ፣ በዙም ቁጭ ብለህ ተወያይተህ ድርጅት መሰርታለሁ፣ ጠላት እየሰማህ ለጠላት information ን እየሰጠህ ስለ ድርጅት ማውራት ነውር ነው ራሱ። አንተ ሳትደራጅ ጠላት ያጠፋሃል። በቃ እኮ አንተ የደሰኮርከውን በሙሉ ጠላት እጅ አለ። ስለዚህ ምንም ድርጅት አይደለም፣ ሚስጥር የለውም። እና ይሄ ትክክል አይደለም። የመጀመሪያው እሱ መታረም አለበት ነው። በ social media ድርጅት መስርተህ እኔ እመራሃለሁ ማለት ተገቢነት የለውም ነው። የእነ እስክንድር ድርጅት የቁጭ የሚመስለው ከዚህ አንጻር ነው። So እሱንን ለማስተካከል ለምን ሞከራችሁ የሚል እምነት የለኝም። ድርጅት በሙከራ ነው የሚመጣው። ትሞክራለህ፣ ሳትስማማ ስትቀር ደግሞ ለሚቀጥለው ትቀጥላለህ። አሁንም ሳትስማማ ስትቀር ትቀጥላለህ። Because መሳሪያ የያዘ ኃይል ስለሆነ የግድ ነው ጥንቃቄ ማድረግ ስላለብህ። አለበለዛ የከፋ ችግር የሚፈጠረው እርስ በርስ ከተተኳኮስን ነው። ያ መጥፎ ነገር ነው። ይሄ አካሄድ ደግሞ፣ ይሄ የግትርተኝነት አካሄድ ደግሞ ወደዛ ነገር ስለሚወስደን ጥንቃቄ ያስፈልጋል ነው። ጥንቃቄ እነ እስክንድር ሊጠንቀቁ ሁሉ ደጋግመን የምንናገረው መጠንቀቅ አለባቸው የምንለው የአማራ ሕዝብ እርስ በርሱ እንዳይታኮስ በእናንተ ምክንያት ነው እያልን ያለ ነው። ይሄ ሊታረም ይገባዋል ነው። ስለዚህ ሀሳብ ያላችሁ መምጣት ትችላላችሁ። አሁን